ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላም ዓላ ረሱሊላህ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩባችን ተከታታዮች እንደምን ሰነበታችሁ? እኔ ጋ አልሐምዱሊላህ። በቅድሚያ ኸሚሱኩም ሙባረክ ብያለሁ። ያማረ ኸሚስ ይሆንላችሁ ሲባል ሰምቼ ውበት ስለካ እንዲህ ነው ለካ። ለማን ይሆን የተጠቀሙት? አባይን ያላየ ምንጭ አመሰግናል እንዴት ተባለው? ውበት ሲለካ እንዲህ ነው ለካ የተባለው ለማን ይሆን? አይን ተመልክታ አታውቅም፣ ጆሮም አልሰማችም። ሰይድን የመሰለ በውበት አይዶ በስነ ምግባር የታነጸ እዚች ዓለም ላይ ካለመኖር ወደ መኖር የገባ ማንም የለም። ሰይድ ዓለይሂ ሰላቱ ወሰላም በውበት አይዶ በስነ ምግባር እጅግ የታነጹ ናቸው። ወዳጃቸው አባ ሁረይራ ረዲየላሁ ዐንሁ ስለ ሰይዲ ሲናገሩ አይኔ እኮ እሳቸውን የመሰለ አይታ አታውቅም፣ ፀሐይ እኮ በፊታቸው ላይ የምታልፍ ትመስላለች ነው የሚሉት። ሰይዲ ዓለይሂ ሰላቱ ወሰላም እጅግ ውብ ነበሩ። እጅግ በስነ ምግባር አይሉ በመልክ የተላቁ ነብይ ናቸው ዓለይሂ ሰላቱ ወሰላም። ስለፊታቸው ውበት ስንመለከት ነብዩ ዓለይሂ ሰላቱ ወሰላም እጅግ የሚያምሩ ነበሩ። ነብዩ ዓለይሂ ሰላቱ ወሰላም አይናቸውን ብንመለከት አይን ብሌናቸው እጅግን ጥቁር ነበረች። ዙሪያውን ደግሞ የአይን ብሌን መሽከርከሪያው ደግሞ ነጩ እጅጉን የነጣ ሆኖ ዘር ያለ ደግሞ ቀይ መስመር አለበት። እጅጉን ያምራል። ተለቅ ተለቅ ያለ ነበር አይናቸው ደግሞ ሰይዲ ዓለይሂ ሰላቱ ወሰላም። ስለ ጥርሳቸው ብንመለከት ነቢዩ ዓለይሂ ሰላቱ ወሰላም ጥርሳቸው እጅጉን የነጣ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ከፍንጭታቸው ከጥርሳቸው መካከል ብርሃን ፈንጥቆ የሚወጣ ይመስላል። ሰይዲ ዓለይሂ ሰላቱ ወሰላም ቁመናቸውን ብንመለከት መካከለኛ ሆነው ወደ ረዥም የተጠጉ ነበሩ። የሚያምር ቁመና ነበራቸው ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ እንዲህ ሰሃበቶች ይታደላሉ። ነቢዩና ዓለይሂ ሰላቱ ወሰላም ሲወጡ ሲገቡ የሚያገኟቸው፣ ነቢዩና ዓለይሂ ሰላቱ ወሰላም የሚጎራበቷቸው፣ ኧረ ማን ይታደላል እንደነሱ። ነገሩ አልሐምዱሊላህ የእነሱም ኡመት መሆን መታደል ነው። ነገር ግን ለተጠቀመበት። ስለ ሰሓበቶች ሲነሳ ሪድዋኑላሂ ዓለይሂም ነቢዩን ያፈቀሩ ለነቢዩ ዓለይሂ ሰላቱ ወሰላም ሲሉ የሞቱ አሉ አይደለም? ነቢዩ ዓለይሂ ሰላቱ ወሰላም ጋሻ የሆኗቸው፣ ለነቢዩ ዓለይሂ ሰላቱ ወሰላም ሁሉ ነገራቸውን የሰጡ ሰሓበቶች ሪድዋኑላሂ ዓለይሂም። ከሰሓበቶች መካከል ለዛሬ አንድ ሰሓቢ ታሪክ ላውሳ። ሰይዱና ቢላል አልሐበሺ ረዲየላሁ ዐንሁ የነቢዩ ዓለይሂ ሰላቱ ወሰላም ሙአዚን ነበረ። ሰይዳችን ዓለይሂ ሰላቱ ወሰላም ያ ቢላል አሪሕና ቢሶላህ ይሉት ነበር። አንተ ቢላል ሆይ በሶላት ደስታን እንድናገኝ አድርገን ይሉት ነበር። ሰይዳችን ዓለይሂ ሰላቱ ወሰላም ከባድ ጉዳይ በሚያጋጥማቸው ጊዜ ሶላትን ነበር የሚመርጡት። ምክንያቱም እዛ ጋር የሚያስደስታቸው ነገር ስላለ ነው። እኛ ጋር ግን ምንድን ይሆን የሚያስደስተን? ሶላት ላይ ስንገባ ምን ይሆን የሚሰማን? ሌላ እንደውም ፊክር፣ ሌላ ነገር ሀሳብ ይበዛብናል። ለምን ይሆን? ነቢዩ ዓለይሂ ሰላቱ ወሰላም ግን እዛ ጋር ነበር ደስታን የሚያገኙት። እኔ ይሄንን ማንሳት የፈለግኩት ስለ ሰይዲና ቢላል ረዲየላሁ ዐንሁ ለማንሳት ፈልጌ ነው። እቺ ዱንያ ደዋም የላትምና ሰይዲና ዓለይሂ ሰላቱ ወሰላም በ63 ዓመታቸው እቺን ዱንያ ተሻግረዋል። ሰይዱና ቢላል ተዛ መዲና ላይ መቆየት አልቻሉም ነበር። በዚህን ጊዜ ኢነማ ወደ ሻም አመሩ። ነብዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ሻም ላይ እየቆዩ ሳለ ሰይዲና ዓለይሂ ሰላቱ ወሰላም በህልማቸው ተመለከቱ። ከዛም ነብዩ ዓለይሂ ሰላቱ ወሰላም ሰይዱና ቢላልን እንዲህ አሏቸው፣ ያ ቢላል አማ አነ ለከ አን ተዙረና ያ ቢላል፣ አንተ ቢላል ሆይ ይህ ርቀት ምንድነው? አትዘይረኝምን? ለምን አትዘይረኝም? አሉት ሰይዲ ዓለይሂ ሰላቱ ወሰላም።
ሰይዱና ቢላል ረዲየላሁ ዐንሁ አዝነውና እያለቀሱ ከህልማቸው ተነሱ። ሚስታቸውም መሆንህ ነው ስትል ስጠይቃቸው ነቢዩ ዓለይሂ ሰላቱ ወሰላም እኮ ራእከኝ ለምን አዘይረኝም አሉኝ አሉ። ሰይዱና ቢላል ከዛ ጉዟቸውን ቀጠሉ ረዲየላሁ ዐንሁ። ያን ጉዟቸውን ቀጥለው ወደ መዲና አመሩ። ከሻም ወደ መዲና ለምን? ነቢዩን ዓለይሂ ሰላቱ ወሰላም ሊዘይሩ። መዲናም ላይ ደረሱ። ሰይዱና ቢላል ረዲየላሁ ዐንሁ መዲና ከደረሱ በኋላ ታዲያ የሰይዲና ዓለይሂ ሰላቱ ወሰላምን ቀብር ዘየሩ። በነቢዩ ዓለይሂ ሰላቱ ወሰላም በቀብር አፈራቸውን ተበሩክ አድርገዋል ሰይዱና ቢላል ረዲየላሁ ዐንሁ። እዛም ሐሰንና ሁሴይንን አግኝተዋቸዋል። ሐሰንና ሁሴይን ሳም አድርገዋቸዋል፣ እቅፍ አድርገዋቸዋል። ከዛም በኋላ ነሽተሂ እነስመዐ አዛነከ አሏቸው ሰይዱና ቢላል። አንተ ቢላል ሆይ፣ ያ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ስታደርገው የነበረውን አዛንን ካንተ መስማት እንፈልጋለን አሏቸው። ሰይዱና ቢላልም ነቢዩ ዓለይሂ ሰላቱ ወሰላም በህይወት በነበሩ ጊዜ አዛን ሲያደርጉበት የነበረው ቦታ ወጡ። አዛኑንም ጀመሩት። አሽሀዱ አን ላ ኢላሃ ኢለላህ አሉ። የነቢዩን ስም በሚጠቅሱ ጊዜ ታዲያ የመዲና ሰው ወጣ። እሳቸውም መቀጠል አልቻሉም። ሰይዱና ቢላል ረዲየላሁ ዐንሁ እንባ ተናነቃቸው። ምክንያቱም ሰይድን ነው የሚወሱት፣ ሰይድን ነው የሚያስታውሱት። የመዲናም ሰው ወጣ። አሽሀዱ አነ ሙሐመድን ረሱሉላህ ብለው መቀጠል አልቻሉም። ኢነማ በለቅሶ ወደቁ። ምክንያቱም ሰይዲ ዓለይሂ ሰላቱ ወሰላም ናቸው የሚነሱትና። የመዲናም ህዝብ ወጣ። ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ተለቅሶ አይታወቅም እስከሚባል ድረስ ለቅሶ ተለቀሰ። መዲና ተንቀጠቀጠች በለቅሶ። እንዲህ ናቸው ሰሓበቶች ሪድዋኑላሂ ዓለይሂም። ለነቢዩ ዓለይሂ ሰላቱ ወሰላም ያላቸው መሐባ እንደዚህ ነበር። የሰይዱና ቢላልን ጉዞ የሚያስታውስ ዛሬ ኸሚስ ነውና ነሺዳ ልጋብዛችሁና ልመለስ።
ቢላል ሐዘኑ እጅግ በጣም ጠና፣ ቢያልፉ ጊዜ ነቢ ሰይዲና ትውስታ ናፍቆታቸው ነሳው ጤና፣ ወደ ሻም ተሰደደ ከመዲና። ከሻም ሀገር ላይ ሳለ በመናሙ አያቸው የእኛን ነቢ ሙከረሙ። ያለቅስ ጀመር ነቅቶ ከእንቅልፉ፣ አይጣል ይሄ ትዝታ ናፍቆት ክፉ። ምነዋለችው ሚስቱ ነቢ ዘይኒ ማልቀስ ማንባቱ፣ ነገራት በአንደበቱ ነቢ ዘይኒ ውዱ ነቢን ማየቱ። አሉኝ መራቅ ምነው የመጥፋቱ፣ አልናፈኩህም እኔ
ሰላም አለይከ ኑሪ ነቢ ዘይኒ ሸምሲ ጠይባ ሙስጠፋ ሩሀል ከውኒ።
ከመዲና ተጓዘ ነቢ ዘንዳ ካሉበት ከቀብራቸው ውዱ አሕመዳ። ሰላም አለይኩም አላ አባ ዘይነባ ካሉበት ቦታ ደርሶ እያነባ። ቢላል ናፍቆ ነብዩን እየጠራ አቡበከር አገኙት ከዛው ስፍራ። ከዘየሩት በኋላ አቡበክሩ ተናፍቀሃል እያሉ ተናገሩ። ቢላል ሆይ እባክህን ነቢ ዘይኒ ለአንድ ያዛን በልልን። ናፍቀናል ውብ ድምፅህን ነቢ ዘይኒ፣ ናፍቀናል ትውስታህን። ነቢ በነበሩ ወቅት ምትልልን ናፍቆኛል መስማትን ሩሀል ከውኒ። አቡበክር ሲዲቁ ባኮይተውኝ አዛንን እንዳሰማ አይዘዙኝ፣ የረሱለላህን ስም መጥራችዬ አንደበቴም አይችልም ጉሮሮዬ። አዛን ብዬ ካበቃው ካልኩኝ ኋላ በሀያ ሳሉ ነቢ ረሱሉላህ ሰላም እላቸው ነበር እኔው በጄ። ዛሬ እስከ የት ልዘይር ወዴት ሄጄ? ሐሰንና ሁሰይንን ነቢ ዘይኒ ቢላል ከሩቅ ቢያያቸው ታቀፋቸው ነቢ ዘይኒ የአንገት ጠረናቸው ሸትተው ያ መዓዛ ያያታቸው ትውሳሉት የዘይኒ ሩሃል ከውኒ። አዛን በላሉት ሐሰንም ሁሰይንም የነሱን እንቢ ማለት ግን አልቻለም። አዛን ወደሚልበት ሄዶ ቆሞ አዛኑን ቢያሰማ እንደ ቀድሞ የሰሙ ሰዎች ሁላ ተሸበሩ፣ ናፍቆት ቀስቅሶባቸው የሙክታሩ ከትልቆቹ አልፎ ሳይቀር ሕፃን አልቅሶ ሁሉ አነባ በሱ አዛን። አዛኑን አንቧረቀው ነቢ ዘይኒ ግን አልቻለም ሊዘልቀው። ሙሐመድ ብሎ ሲለው ነቢ ዘይኒ ጉሮሮ ተናነቀው። እምባው ደርሶ ፈሰሰ አቅማነሰው እያለ ዋኔ ዋኔ።
ሰላም አለይከ ኑሪ ነቢ ዘይኒ ሸምሲ ጠይባ ሙስጠፋ ሩሃል ከውኒ።
ውድና የተከበራችሁ የዩቲዩባችን ተከታታዮች መልካም ኸሚስ ይሆንላችሁ። ዱዓችሁ መቅቡል የሚሆንበት ይሆንላችሁ። Like፣ subscribe፣ share ማድረጋችሁን አትርሱ። بارك الله فيكم። والسلام عليكم ورحمة الله وبركاته።